አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ እሁድ፣ የፊታችን እሁድ መስቀል አደባባይ የመጨረሻው እሁድ ስለሆነ አፍጥር የመስቀል አደባባይ ሊያፈጥሩ 3000 ክርስቲያኖች እና ከዛ በላይ ክርስቲያኖች ተጋብዘው ነበረ። እንደሚታወቀው በየቦታው ክርስቲያን ወንድሞቻችን ዘንድሮ ለየት ባለው ሁኔታ በራሳቸው ወጪ አፍጥር እየሰሩ ወገኖቻችንን እያስፈጠሩ ነው የሚገኙት ማለት ነው። ይሄ ማለት ደግሞ ኢትዮጵያዊነትን እየገለጹ ነው ማለት ነው። ነገር ግን ያው ሁሉም በተስማማበት መሰረት በየመስጊዱም በየቦታውም እንግዲህ ማስታወቂያ ተለጥፏል ማለት ነው። እሁድ፣ የፊታችን እሁድ መስቀል አደባባይ አፍጥር እንደሚኖር ማለት ነው። ነገር ግን አንዳንድ ክርስቲያን ወገኖቻችን ይሄ የክርስቲያን ቦታ፣ ታቦት የሚያርፍበት ቦታ እንጂ የሙስሊም አይሆኑም ብለው እንግዲህ ትንሽ ረብሻ እየፈጠሩ ነው ማለት ነው። እንግዲህ ሀገራችን የሙስሊምም የክርስቲያንም መኖሪያ ናት እንጂ መስቀል አደባባይ ሲጀመር የክርስቲያን ነው ብሎ መንግስት እየሰየመው ቦታ አይደለም ማለት ነው። መስቀል አደባባይ እንዴት እንደ ተባለ፣ ስም እንዴት እንደተሰጠው ካነበብኩት በትንሹ ላካፍላችሁ። የጋራ ሀገርም አደባባይም አለን። እኛ ሙስሊምም ክርስቲያንም የጋራ ሀገር ሊኖረን አለን ይችልም ሳይሆን የጋራ ሀገር አለን። ሁሉም ተቻችሎበት፣ ሁሉም ተፈቃቅሮበት የሚኖር ሀገር ማለት ነው። አደባባይም አለን። ስለዚህ የዛሬን አድርገው እንጂ በፊት ክርስቲያንና ሙስሊም ተጋብተው፣ ተዋልደው፣ ተከባብረው የሚኖርበት ሀገር ነው። ኢትዮጵያ ማለት የሙስሊም መንደር ለብቻ የክርስቲያን መንደር ለብቻ አይደለም። ሁላችንም እንደምናውቀው ጎረቤቶቻችን ሙስሊሞች ናቸው፣ ጎረቤቶቻችን ክርስቲያኖች ናቸው። የክርስቲያን በዓል ሲኖር ልጅ እያለን በፍቅር በነበረበት ወቅት ገብተን እዛው የምናድርበት፣ የሙስሊም ዓመት በዓል ደግሞ ሲሆን የክርስቲያን ጓደኞቻችን ጎረቤቶቻችን መጥተው ሙስሊም ቤት የሚያድሩበት ወቅት ነበረ። ነገር ግን አሁን ጊዜው ከፋ፣ የተጨካከንን ዘመን ሆንን፣ እርስ በራሳችን የማንዋደድ ሆንን፣ መጨካከን አበዛን። ስለዚህ እንግዲህ መስቀል አደባባይ ላይ አፍጠር አይደረግም እየተባለ ነው። ያው ኢትዮጵያ እንደሚታወቀው ወንድም ወንድሙን እያረደ ነው። ወንድም አባቱን እያረደ ነው። ልጅ አባቱን እናቱን እያረደ ነው። ልጅ እንግዲህ አባት ልጁን እየደፈረ ነው። ስለዚህ የድሮ ፍቅር የለም ማለት ነው። እስቲ መስቀል አደባባይ የክርስቲያን ቦታ ነው ብሎ እንግዲህ የተሰየመለት ስያሜ የለም። እንዳልኳችሁ የጋራ ሀገር አለን፣ አደባባይም የጋራ አለን ማለት ነው። ስለ መስቀል አደባባይ እንዴት ስም ተሰየመለት፣ በስንት ዓመተ ምህረት ተሰየመለት ለሚለው ትንሽ ካነበብኩት ላካፍላችሁ። ስለ መስቀል አደባባይ ይህንን፣ መስቀል አደባባይ በኢትዮጵያ ዋና ከተማ አዲስ አበባ የሚገኝ አደባባይ ነው። ስያሜውም ያገኘው በኢትዮጵያ ኦርቶዶክስ እምነት ተከታይ የዓመቱ ስለሚከበርበት የመስቀል በዓል ምክንያት ነው። በዳግማዊ አጼ ሚኒሊክና በመንግስት ነገስታት ዘውዲቱ ዘመን መንግስት የመስቀል ደመራ በዓልን አራዳ ጊዮርጊስ ቤተክርስቲያን በስተደቡብ ወረድ ብሎ በሚገኘው ቦታ ላይ ነበረ የሚያከብሩት። በአጼ ኃይለ ሥላሴ ዘመን ደግሞ የዘውዲቱ የዳግማዊ ስነ ስርዓት ከቤተ መንግስት በስተደቡብ መኖሪያ ቤታቸው ያደረጉት ሲሆን የአሁኑ አዲስ አበባ ሙዚየም ማለት ነው አካባቢ አሁን መስቀል የሚከበርበት ቦታ የመስቀል ደመራ በዓል እንዲከበር ፈቀዱ። ደርግ ወደ ስልጣን ሲመጣ መስቀል አደባባይ የሚል መጠሪያ በመቀየር እና ክብረ በዓሉን እዛ እንዳይከበር በመከልከል ለማድረግ ቦታውን አብዮት አደባባይ ብሎ ሰይመው የደመራ በዓል የመስቀል በዓልን ወደ ቀድሞ የሚከበርበት ጊዮርጊስ ቤተ ክርስቲያን መልሰው ነበረ። ኢህአዴግ ወደ አዲስ አበባ ሀገሪቱን ግንቦት ወር 1983፣ ልብ በሉ፣ 1983 ግንቦት ወር ላይ የተቆጣጠረ፣ ከ4 ወር በኋላ በድጋሚ መስቀል አደባባይ ደመራ የተከበረ፣ እስካሁን በዚህ ቦታ እንግዲህ የተከበረ ነው። ከ1983 ጀምሮ ማለት ነው። ሆኖም መስቀል አደባባይ በየትኛውም የእምነት ተቋም ድርጅት ይዞታ የለውም፣ ወይም ደግሞ ለየትኛውም ሃይማኖት የተወከለ አይደለም ማለት ነው። ስለዚህ ብዙ ወንበዴዎች አሉ እንግዲህ ሙስሊምንና ክርስቲያንን ለማጣላት ሆን ብለው ስራ እየሰሩ ስለሆነ፣ ስለዚህ ሁላችንም እንግዲህ በግምት ውስጥ በመክተት ሙስሊምና ክርስቲያን አይለያይም፣ የድሮ ፍቅር ይኖራል ብለን እንግዲህ ግምት ውስጥ ማስገባት ይኖርብናል ማለት ነው። እንግዲህ የተለያዩ ሀገር በባህላዊ እንግዲህ ይከበሩበታል። የተለያየ ማንም አይነት ባህል ማለት ነው። ሰልፍ፣ ኮንሰርቶችና ስፖርታዊ ውድድሮች በዚህ ቦታ ላይ ይደረጋሉ። ይህ ቦታ ለሙስሊም ለክርስቲያን ተብሎ የተወሰነ አይደለም ይላል። እንግዲህ ይሄ ካነበብኩት ነው እንግዲህ የማካፍላችሁ። ስለዚህ ወገኖቼ የእሁድ አፍጥር እንግዲህ አላህ ካለ በስነ ስርዓቱ እንደሚፈጠር ተስፋ አደርጋለሁ። ምክንያቱም እዚህ ጋር የቤተ ክርስቲያንን እየወከሉ የወጡ አሉ። ቤተ ክርስቲያን አትፈቅድም የሚሉ አሉ። ቤተ ክርስቲያን ደግሞ ትፈቅዳለች አትፈቅድም የሚሉት ሰዎች ሙስሊምንና ክርስቲያንን ለማጣላት ነው። በቤተ ክርስቲያን ሽፋን ተከልለው፣ በመስጊድ ሽፋን ተከልለው ሃይማኖትን የሚያበጣብጡ እጅግ በጣም በርካቶች ናቸውና ይህንን ከግምት ውስጥ በመክተት ልብ ልንልና ልናስተውል ይገባል። በግልፍተኝነት እንግዲህ ሙስሊም ወገኖቻችንም ተነስተን ሄደን የክርስቲያን ወገኖቻችንን መጣላት የለብንም። እንዲሁም ደግሞ የክርስቲያን ወገኖቻችን ደግሞ አዎ ትክክል ነው ብለን ከሙስሊም ወገኖቻችን መጣላት የለብንም ማለት ነው። እንግዲህ ፈጣሪ ነው ሁሉንም የሚያውቀው ማለት ነው። በሰላም አፍጥሩ። ነገ እሁድ በሰላም ይለፍ። ኢትዮጵያ ለዘላለም ትኑር። ፍቅሯ ይብዛ፣ የድሮ ፍቅር ይምጣልን። ብዙ ወንበዴዎች እንግዲህ ኢትዮጵያን ሊያጠፉ ታጥቀው የታጠቁ የተነሱ ሰዎች አሉ። እነሱን እንግዲህ አላህ ያዝልን። እዚህ ጋር የኢትዮጵያ እንድትኖር የሚፈልጉ ሙስሊምና ክርስቲያን ወገኖቻችን በሰላም ተፋቅረው በሰላም ይኖራሉ ማለት ነው። ግን ኢትዮጵያ እንድትጠፋ የሚፈልጉ ሰዎች ናቸው እንግዲህ ትልቅ ረብሻ እየፈጠሩ ያሉት። ይሄ ማለት ደግሞ ለኢትዮጵያ በጣም አደጋ ነው። ስለዚህ ፌስቡክ ላይ የሚናፈሰው ወሬ ውሸት ነው ማለት ነው። አሁን ቤተ ክርስቲያን ነው እየወከሉ ያሉት እና ቤተ ክርስቲያን አትፈቅድም፣ ይህ ቦታ መስቀል አደባባይ የታቦት ቦታ ነው ብለዋል። እንግዲህ ታቦቱን በሰላም ገብቷል፣ አልፏል ማለት ነው። ያው ጥምቀት ነው በእርግጠኝነት የሚመጣው ማለት ነው። ለአመቱ ሰው በሰላም ለአመት ሰው ይበለን እያልኩኝ እንግዲህ የዛሬ መረጃዬን በዚህ ያበቃለሁኝ። በሌላ አዲስ መረጃ እስከምንመጣ ድረስ እንግዲህ መልካሙን ሁሉ ለእናንተ እየተመኘው እኔ በዚሁ ልሰናበት። ኢትዮጵያ ሀገራችንን ሰላም ያደርግልን፣ ጠላቶቿን ፈጣሪ ያስወግድልን፣ ወዳጆቿን ያብዛልን እያልኩ እኔ በዚሁ ልሰናበት። ሰላም ክረሙ።